ሰላም ሰላም፣ ጤና ይስጥልኝ ውድ የቤዝ ሚዲያ ተከታታዮች፣ እንዴት ናችሁ? ብርቱ ሰነበታችሁ። ዛሬ ይዘንላችሁ የመጣነው የ digital logic የ lecture መርሃ ግብራችን binary arithmetic operation ን ይዘንላችሁ መጥተናል። ይሄም binary addition፣ subtraction and multiplication ን ከኔ ጋር ቆይታ እናደርጋለን። እንግዲህ ውድ ተመልካቾቻችን እስከ መጨረሻው ሰዓት አብራችሁን ትሆኑ ዘንድ በትህትና እንጠይቃለን። እንግዲህ ለቤዝ ሚዲያ አዲስ የሆናችሁ የቤዝ ሚዲያ ተከታታዮች ቤዝ ሚዲያን subscribe በማድረግ ትተባበሩን ዘንድ በትህትና እንጠይቃለን። ዛሬ ወደ ያዝንላችሁ lecture ስንሄድ ዛሬ የምናየው addition፣ subtraction and multiplication of the binary number system ን ከኔ ጋር የምናይ ይሆናል ማለት ነው። ስለዚህ በመጀመሪያ binary addition ን እኔ እስኪ what does mean binary addition? Binary ባለፈው lecture ኣችን እንዳየነው binary number system ላይ binary it is the bi or zero and one ማለት ነው። ስለዚህ ስለ ዜሮ እና ስለ one ብቻ ነው የምናወራው ማለት ነው። ማጋ binary addition ጋር በምንመጣበት ጊዜ ወይም the binary number ስናወራ zero and one ነው የምናወራው ማለት ነው። ስለዚህ how to add the binary number፣ እንዴት አድርገን ነው binary number ኦችን የምንደምረው የሚለውን ከኔ ጋር በ example ለማየት እንሞክራለን። ስለዚህ በዚህ ጊዜ binary addition ጋር በምንመጣበት ጊዜ we add what? The column addition ማለት፣ ስለዚህ column addition ነው የምናካሄደው ማለት ነው። ስለዚህ in binary addition 0 plus 0 which is equals to 0 ነው and then 0 plus 1 which is equals to 1 ነው። 1 plus 0 which is equals to 1 ነው። But 1 plus 1 which is equals to 1 0 ማለት ነው። ስለዚህ binary addition ላይ አንድ ሲደመር አንድ 10 ነው ማለት ነው፣ ወይም አንድ ዜሮ ነው ማለት ነው። 10 ማለት አይቻልም። በ binary number system ላይ በምናወራበት ጊዜ አንድ እና ዜሮ እያልን ነው መጥራት የምንችለው። እንደዛ ከሆነ decimal number ሊሆን ይችላል። በ decimal number ጊዜ አንድ ሲደመር አንድ ስንት ነው? ሁለት ነው። ከዚህ በፊትም ስንማር አንድ ሲደመር አንድ which is equals to ሁለት እያልን የተማርነው። ነገር ግን binary number addition ላይ በምንመጣበት ጊዜ አንድ ሲደመር አንድ 1 0 ይሆናል ማለት ነው። ስለዚህ አንድ ሲደመር አንድ ከአሁን በኋላ ሁለት ማለት ይቀራል ማለት ነው፣ in digital logic design ላይ ማለት ነው። ስለዚህ አንድ ሲደመር አንድ which is equals to 1 0 ይሆናል ማለት ነው። ስለዚህ example እስኪ ይሄንን እንስራ። 1 1 1 1 0 1 plus 1 0 1 1 1። ስለዚህ አንድ ሲደመር አንድ ስንት ይሆናል? Is equals to what? 0። አንድ ሲደመር አንድ 10። ዜሮን ጽፌ carry one አለ ማለት ነው። አንድ ቀሪ አለ ማለት ነው። And then after 1 ሲደመር 0፣ take as the 1 1 ሲደመር 1 ሲደመር 1 and then 1 ሲደመር 0 it is 0። አንድ ሲደመር 0 ስንት ነው? አንድ። አንድ ሲደመር 0 and then ቀሪ አንድ እዚህ ጋር አለኝ። ስለዚህ 1 0 1 ይሆናል ማለት። ስለዚህ አንድ ሲደመር አንድ 10፣ ዜሮ ጽፌ አንድ አለኝ እዚህ ጋር ወስዳለሁ። And then ቀጣይ ላይ እመጣለሁ። 1 ሲደመር አንድ ሲደመር አንድ፣ ይቺ አንድ እዚህ ጋር ማናለኝ? ዜሮ እና አንድ ስላሉኝ ከዚህ ጋር የመጣችልኝ carry እዚህ ጋር ወስጃታለሁ። ስለዚህ እነዚህ ሲደመሩ ስንት ነው የሚሆኑት? 1 ሲደመር 1 1 0። ስለዚህ it is 1 1 ይሆናል። አንድ እወስዳለሁ። We have carry 1 ማለት ነው። አንድ carry አለኝ ማለት ነው። ከዛ በቀጣይ 1 ሲደመር 0፣ አንድ ሲደመር 0 አንድ፣ እዚህ ጋር carry 1 አለኝ። ስለዚህ 1 0 ይሆናል። አንድ carry እወስዳለሁ እዚህ ማለት ነው። 0 and then carry 1። ስለዚህ አሁን የትኛውን የምትቀረኝ? ይህችኛዋ ትቀረኛለች። 1 ሲደመር 1 and then we have carry 1 which is equals to what? 1 1። አንድ ጽፌ አንድ አለኝ። ከዛ ማን አለኝ? እዚህ በኩል ጨርሻለሁ። ስለዚህ እዚህ ጋር አንድ አለኝ። ይሄ አንድ ሲደመር ከ carry 1 ጋር 1 0 ይሆናል ማለት ነው። We have 1 and then takes 1 1 0። መልሳችን ይሄ ይሆናል ማለት ነው። ስለዚህ እንዴት መደመር እንደምንችል፣ binary number ኦችን እንዴት add ማድረግ እንደምንችል simple ነው ማለት ነው። ስለዚህ በ decimal format ስናስቀምጠው ይሄ በ decimal ስንት ማለት ነው? It is 61፣ የኛው ደግሞ 23 ነው። ስለዚህ check ማድረግ እንችላለን፣ proof ማድረግ እንችላለን። ስለዚህ 23 61 ሲደመር 23 ስንት ይሰጣል? 84። እዚህ ጋር በ binary ያገኘነው number ከ84 ጋር እኩል መሆን መቻል አለበት ወደ decimal number convert ስናረግ ማለት ነው። ስለዚህ binary addition ይሄን ይመስላል ማለት ነው። ስለዚህ አሁን ደግሞ የምናየው how to subtract the binary number፣ ሁለት binary number ኦችን እንዴት አድርገን ነው የምንቀንሰው የሚለውን እናያለን። በመቀነስ ጊዜ ምንድን ነው፣ አንዱ የማይችል ከሆነ ወይም ከዜሮ ላይ አንድ መቀነስ አይቻልም ማለት። ስለዚህ borrow a base እንበደራለን። ከየት? ከቀድሞ ካለው ጋር ማለት ነው። ልክ decimal ላይ እንደምናደርገው ከትንሽ ቁጥር ላይ ትልቅ ቁጥር ስንቀንስ ከሌላ ከጎረቤት ነው የምንበደረው። ስለዚህ አስፈላጊ ከሆነ እየተበደርን እንቀንሳለን ማለት ነው። ስለዚህ in binary subtraction ላይ 0 minus 0 which is equals to 0 and then 10 minus ወይም 1 0 ሲቀነስ 1 which is equals to 1 and then 1 minus 0 which is equals to 1, 1 minus 1 which is equals to 0 ማለት ነው። ስለዚህ እዚህ ጋር ማን ነው የምቀንሰው? 1 0 0 1 1 0 1 minus 1 1 1 and then 0 ከዛ 1 እቀንሳለሁ ማለት ነው። አንድ ሲቀነስ አንድ ስንት ነው? ዜሮ። አንድ ሲቀነስ አንድ which is equals to 0። ከዛ ሲቀጥል ዜሮ ሲቀነስ አንድ አይችልም። ከማ ላይ እበደራለሁ? ከዚህ ላይ አንድ ይሄን ሁለት it is a base፣ base ኡን ነው borrow ማድረግ። Binary ላይ base ኡ ስንት ነው? ሁለት base ነው ያለኝ። ስለዚህ we have two base here, we borrow the two and then cancel this። ስለዚህ ከሁለት ላይ አንድ minus ሳደርግ አንድ ይቀረኛል ማለት ነው። ስለዚህ base 10 borrow አደረግኩ within base 2 ማለት ነው። 1 0 within the base 2, this is the base for the የዚህኛው part ማለት ነው። ስለዚህ ከሁለት ላይ አንድ አንድ ይቀረኛል ማለት ነው። ስለዚህ ቀጣይ የሚሆነኝ ይችኛዋ cancel ሆናለች፣ ይቺ ዜሮ ሆናለች አይደል? ከዜሮ ላይ አንድ መቀነስ ይቻላል? አይቻልም። ስለዚህ ከቀጣይ ላይ አሁንም እበደራለሁ ማለት ነው። ከማ ላይ? ከዚህ ላይ ስበደር ሁለት base እዚህ ትሄዳለች። ስለዚህ ከሁለት ላይ አንድ ስቀንስ ስንት ይሆናል? One ይቀራል ማለት ነው። ስለዚህ base two ተበድሬያለሁ እዚህ ጋር። ከዛ በቀጣይ እዚህ ጋር ዜሮ ነው ያለኝ እዚህ ጋር አይደል? ከዜሮ ላይ ዜሮ፣ ዜሮ ሲቀነስ ዜሮ ምንድነው ብለናል? ዜሮ ሲቀነስ ዜሮ ዜሮ ይሆናል። የሚቀረኝ ማን ነው? ዜሮ ሲቀነስ አንድ። እዚህ ጋር እንደምታዩት ዜሮ ሲቀነስ አንድ አይቻልም። ስለዚህ ከዚህ ላይ መበደር እችላለሁ፣ ከዜሮ ላይ አልችልም። ስለዚህ ይችን base እወስዳለሁ ማለት ነው። የት? እዚችኛዋ ጋር መጀመሪያ። ከዛ በኋላ ድጋሚ again ከዚች ላይ cancel አድርጌ two base ን እወስዳለሁ ማለት ነው። ስለዚህ ከሁለት ላይ አንድ ስቀንስ አንድ ይቀረኛል ማለት ነው። And then after what? እዚህ ጋር cancel ሆናለች የመጀመሪያው base ማለት ነው። You have what? One አለችኝ። ስለዚህ 1 minus 0 1 ይቀረኛል ማለት ነው። ስለዚህ one cancel ሆናለች፣ you have 0 ማለት ነው። ስለዚህ final value ይሄ ይሆናል ማለት 0 1 1 0 1 1 0 ይሆናል ማለት ነው subtraction ላይ ማለት ነው። ስለዚህ 77 ሲቀነስ 23 54። ስለዚህ እዚህ ጋር የመጣው ቁጥር ከዚህ ጋር equal መሆን መቻል አለበት። Binary to decimal እንዴት convert እንደሚደረግ ከዚህ በፊት ስላየን ማለት ነው። ስለዚህ how to subtract the binary number የሚለውን በቀላሉ ለማየት ሞክረናል ማለት ነው። አሁን ደግሞ የምናየው how to multiple the binary number፣ ስለዚህ binary number ኦችን እንዴት ማባዛት እንችላለን የሚለውን ለማየት እንሞክራለን። ስለዚህ multiplication ላይ ስንመጣ bit ኡን በ bit ነው የምናባዛው።
እያንዳንዱን በ bit ከዚህ በፊት ከነበረው ጋር ያን ያክል ልዩነት የለውም። መጀመሪያ እናባዛው። እቺ ዜሮ ሁሉንም ታባዛለች ማለት ነው። ሁሉንም ታባዛለች። እቺ ዜሮ ይሄንንም ታበዛለች ማለት ነው። ስለዚህ ዜሮ ሲባዛ በአንድ፣ normally በ decimal የምናውቀው ዜሮ ሲባዛ በአንድ ዜሮ ይሆናል። ከዚህ ጋርም ሲባዛ ዜሮ ይሆናል። ከዚህ ጋርም ዜሮ put አረኩ፣ አስቀመጥኩ። And then ዜሮ ሲባዛ በዜሮ ዜሮ፣ and then ዜሮ ሲባዛ በ one ዜሮ ማለት ነው። And then ሲቀጥል በአንድ ነው የማባዛው። አንድ ሲባዛ በአንድ አንድ ይሰጠኛል። አንድ ሲባዛ በአንድ አንድ፣ አንድ ሲባዛ በአንድ አንድ ይሰጠኛል። አንድ ሲባዛ በዜሮ ዜሮ፣ አንድ ሲባዛ በአንድ አንድ ማለት ነው። And then በዜሮ፣ ዜሮ ሲባዛ በአንድ ዜሮ፣ ዜሮ ሲባዛ በአንድ ዜሮ፣ ዜሮ ሲባዛ በአንድ ዜሮ፣ ዜሮ ሲባዛ በዜሮ ዜሮ፣ and then ዜሮ ሲባዛ በአንድ ዜሮ ይሆናል ማለት ነው። Then after ማን ነው የሚቀረኝ? አንድ ነው የሚቀረኝ። አንድ ሲባዛ በአንድ አንድ ይሰጠኛል። አንድ ሲባዛ በአንድ አንድ፣ አንድ ሲባዛ በአንድ አንድ፣ አንድ ሲባዛ በዜሮ ዜሮ፣ አንድ ሲባዛ በአንድ አንድ ይሰጠኛል ማለት ነው። ስለዚህ finally ምንድን ነው የማደርገው? ቁልቁል add አደርጋለሁ ማለት ነው። ዜሮ ትወርዳለች ማለት ነው። ዜሮ ብቻዋን ነች፣ down አወረድኩ። And then 1, 0 plus 1 ምን ብለናል? It is 1 ነው ብለናል። And then 0 plus 1 plus 0 which is equals to 1. 0 plus 1 plus 0 plus 1፣ እዚህ ጋር 1 plus 1 ማለት ነው። ስለዚህ 10 ይሆናል። ዜሮን ጽፌ we have አንድ አለ ማለት ነው። እዚህ ጋርም 1 plus 1 ይሆናል ማለት ነው። ዜሮ ሌላው ዜሮ ስለሆነ ማለት ነው። 1 plus 1 10፣ ዜሮ ጽፌ አንድ አለ ማለት ነው እዚህ ጋር። ከዛ አሁንም አንድ ሲደመር አንድ 1 0 and then ሲደመር አንድ 11 ይሆናል። 1 1 ይሆናል። And then 1 አንድ ጽፌ አንድ አለኝ ማለት ነው። ስለዚህ 1 plus 0 plus 0 ስንት ይሆናል? 1 ይሆናል ማለት ነው። እዚህ ጋር 1 አለችኝ፣ 1 ትሆናለች ማለት ነው። ስለዚህ bit by bit multiply አድርጌ ከዚህ በፊት decimal ላይ የማውቀውን apply ማድረግ የማውቀውን ህግ binary multiplication ላይም መጠቀም ነው። ልክ እንደነ addition እና እንደ subtraction የተለየ ነገር የለውም ማለት ነው። ስለዚህ እስኪ አሁን ደግሞ the power of 2 የሚባሉትን እስኪ we have an n which is equals to 0 በሚሆንበት ጊዜ to the power of n በምንገልጽበት ጊዜ to the power of 0 which is equals to 1፣ n አንድ በሚሆንበት ጊዜ to the power of 1 ሁለት ይሆናል። To the power of 2 4፣ to the power of 8, to the power of 3 which is equals to 8, to the power of 4 16, 2 the power of 5 32, and then to the power of 6 64, to the power of 7 27, and then to the power of 8 256, to the power of 9 5 12, to the power of 10 1024, to the power of 11 2048, to the power of 12 4096, and then to the power of 20 1 mega, and then to the power of 31 giga, and to the power of 40 1 tera ይሆናል ማለት ነው። ስለዚህ to the power of 10 it is the kilo ብለን represent እናደርገዋለን። And then to the power of 20 it is mega ጋር relate ይሆናል ማለት ነው። And then to the power of 30 it is the giga ማለት ነው። ስለዚህ the power of 2 ይሄን ይመስላል ማለት ነው። And then to the power of 40 which is equals to it is tera ማለት ነው። ስለዚህ power of 2 ይሄን ይመስላል ነው። ስለዚህ conversion ላይ ስንሄድ በቀላሉ convert እናደርጋለን። 1 mega ምን ያክል ነው የሚለውን እና ደግሞ 1 giga ምን ያክል ነው የሚለውን በቀላሉ ማወቅ እንችላለን ይሄን table ተጠቅመን ማለት ነው። እንግዲህ ውድ ተመልካቾቻችን የዛሬው lecture ኣችን እዚህ ጋር ያበቃል ማለት ነው። እስከ አሁን ድረስ አብራችሁን ስለነበራችሁ ምስጋናችን ከልብ ነው። እንግዲህ ቤዝ ሚዲያን subscribe በማድረግ ትተባበሩን ዘንድ በትህትና እንጠይቃለን። በቀጣይ ክፍለ ጊዜ እስክንገናኝ ድረስ ሰናይ ጊዜ ተመኘንላችሁ። ደህና ሁኑልን።